ሰላም ሰዎችዬ፣ እንዴት ናችሁ? ታዲያስ ደህና ናችሁ? ሁሉ ሰላም አለን፣ እግዚአብሔር ይመስገን። እኔም ቤተሰቦቼም ደህና ነን። ዛሬ በጣም ደስ ያለሽ ምን ሆነሽ ነው ብትሉኝስ፣ ብዙ ጊዜ የማውቀው ቃል ነው። ዛሬ ግን ሳውቀው በጣም በተለየ መልኩ አወቅኩት። ለምን እንደሆነ ባላውቅም ማለት ነው። ምንድን ነው እሱ? በሮሜ 10:9 ላይ ምን ይላል? ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እንደገናም ደግሞ እግዚአብሔር አምላክ ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። Wow! ሰዎች በአፋችን መስክረን በልባችን አምነን እንድናለን ማለት ትራንስፖርት አውጥተን የሆነ ሀገር ሄደን የሆነ ሰው እንደው እንትናን ታውቃለህ፣ እከሌን ታውቃለህ፣ እንደው ምድንበት መንገድ እንደው እባክህ ምናምን የምንለው አይደለም። እንዲህ ቁጭ እንዳለን ኢየሱስ ክርስቶስ ጌታ ነው ብለን በአፋችን መስክረን በልባችን አምነን እንድናለን ማለት ስለ ነፍስ ድህነት ነው የምናወራው፣ ስለ ስጋ ድህነት አይደለም። ስጋችንን እንኳን ለማዳን የሆነ የጤና እክል ሲያጋጥመን እንደው ማን ነው ጎበዝ ዶክተር፣ እንደው ያንን ዶክተር የሚያውቀው ሰው፣ የትኛው ተቋም ነው ጥሩ የምርመራ ተቋም፣ እንደው የምታውቁት ሰዎች ምናምን ምናምን ይባላል። ለምን? እርግጠኛ መሆን ስለምንፈልግ ስጋችንን ለማዳን። ከዛስ ያለ የሌለ ገንዘባችንን አውጥተን እንከፍላቸዋለን። እንደገና ደግሞ በቃ ከሌለን እንበደራለን፣ ሰውን እንለምናለን፣ ምን እናደርጋለን? ብዙ መከራችንን እናያለን። ከአንዱ ሀገር አንዱ ሀገር እንሄዳለን። ይሄስ ምንም ቁጭ እንዳለን ኢየሱስ ክርስቶስ ጌታችን አይደለም እንዴ? ወደድንም ጠላህም ይኸውልህ ኢየሱስ ክርስቶስ ጌታ ነው። ማን ያለው? ሰማይ የራሱ አባቱ። መጽሐፍ ቅዱስ fairy tale ስላልሆነ የተቀመጠው ነገር ኢየሱስ ክርስቶስ ጌታችን ብቻ ሳይሆን የጌቶቹ ሁሉ ጌታ የነገስታቱ ሁሉ ንጉስ ስለመሆኑ ሰማይ አጨብጭቦ አረጋግጦ ፈርሞ ቁጭ አድርጎልሃል። ኢየሱስ ክርስቶስ አልተነሳም እንዴ? ወደፊት ነው እንደሚነሳው። ቆየ እኮ ከተነሳ፣ surprise ቆይቷል ከተነሳ። ክርስቶስ ከተነሳ እሱ መነሳት አይደለም፣ እኔንና እናንተን ራሱ የዘላለም ቤት መግቢያ እንዲኖረን ህያዋን አድርጎን አስነስቶናል። ለተለውን የሱ መነሳት ያለቀለት ነገር ላይ እኮ ነው የምነክተው ነው ሰዎች የምንወዛገበው። ኢየሱስ ክርስቶስ ጌታችን ነው። የትኛውም ሃይማኖት group ላይ ሁኑ፣ ነፍሳችሁን ግን አድኑ። ምንድነው? የትም ሁኑ የትም ኢየሱስ ክርስቶስ ጌታችሁ እንደሆነ፣ ጌታችን እንደሆነ በአፋችን መስክረን በልባችን አምነን እንድንድን ያስፈልጋል። ለራሳችን እሱ እዛው በቦታው ያለው ነው። እሱ ጌታ ነው፣ አምላክ ነው። ምንም የምንቀንስበት ነገር የለም። ለራሳችን ስንል ግን ይቺን አንደበታችንን እንጠቀም፣ ልቦናችንን እናስፋ። የእግዚአብሔር አምላክ ምሕረት፣ ቸርነቱ፣ አባታዊ ፍቅሩ ከእኔም ከእናንተም ጋር ይሁን። እኔና ቤቴ ኢየሱስ ክርስቶስ ጌታችን ነው። መልካም ቀን።